ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ እንደዚህ የሚያምር ጨጨብሳ በማር አሰራር ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም ቀላል ነው፣ በጣም ነው የሚጣፍጠው። እንብላ። በጣም ቆንጆ ነው፣ ትወዱታላችሁ። በመጀመሪያ አንድ ኩባያ ከግማሽ ዱቄት እናደርጋለን። የምትፈልጉትን ያህል መጠን እናንተ መስራት ትችላላችሁ። በመቀጠል ግማሽ የሻይ ማንኪያ ነጭ ቅመም አደርግበታለሁ። ቀጥዬ ግማሽ የሻይ ማንኪያ ጥቁር ቅመም እጨምራለሁ። ከዛ 2 የሻይ ማንኪያ የሚሆን ዘይት እጠቀማለሁ። በመቀጠል ትንሽዬ ጨው እንጠቀማለን። ከዛ አንድ የሻይ ማንኪያ baking powder እንጠቀማለን። Baking powder ለስለስ ያለ እንዲሆንና ቆንጆ እንዲሆን ያደርግልናል። ካልፈለጋችሁ ደረቅ ያለ የምትፈልጉ ከሆነ baking powder ኡን ማስቀረት ትችላላችሁ። ከዛ ውሃ እየጨመርን በደንብ አድርገን ቀጠን ያለ እስኪሆን ድረስ እናቦከዋለን። ልክ እንደዚህ በደንብ አድርገን ካዋሃድነው በኋላ መጥበሻችን ላይ ትንሽ ዘይት ቀብተን ሁሉንም እንጋግራለን። በምታዩት መልኩ ሁሉንም በደንብ አድርገን እያበሰልን እንጋግራለን። እያገለባበጥን ደረቅ እስኪል ድረስ እናበስለዋለን። በመቀጠል ትንሽ ቀዝቀዝ ሲልልን በእጃችን እንደዚህ እያደረግን እንቆራርጠዋለን። በትንሽ በትንሹ እንደዚህ እያደረግን ቆራርጠን እናዘጋጀዋለን። እንዲህ ካዘጋጀን በኋላ መጥበሻችን ላይ አንድ የሾርባ ማንኪያ የሚሆን ቂቤ እንጨምራለን። ቂቤ በደንብ መጠቀም ትችላላችሁ፣ እንደ ፍላጎታችሁ ነው። በርበሬ እንጠቀማለን። እሳታችንን እናጠፋለን። በርበሬያችን እንዳይቃጠል እሳታችንን እናጠፋና ካቀላቀልን በኋላ በመቀጠል ቆራርጠን ያዘጋጀነውን ቂጣ እንጨምርና በደንብ አድርገን እናዋህደዋለን።
ትንሽ ቀዝቀዝ ሲልልን በእጃችን እንደዚህ በደንብ አድርገን እናሸዋለን። ያው ጨጨብሳ በእጅ መታሸት ስላለበት በእጃችን በደንብ አድርገን ብናሸው አሪፍ ነው። በመቀጠል ማር ላዩ ላይ እናደርግና ይሄንንም በደንብ አድርገን እናዋህደዋለን። በደንብ አድርገን እንደዚህ ካሸን በኋላ ጨርሰናል። ሳህናችን ላይ እንደዚህ እንገለብጣለን። ከዛ ትንሽዬ ማር ከላይ እናደርግበታለን። ያው ዋናው እንትኑ በማር ስለሆነ የማሩ ጣዕም ከሌላው ጣዕም ትንሽ ጎላ ብሎ መታየት ስላለበት ነው። እንደዚህ አድርገን እናቀርባለን። በጣም ቆንጆ ነው። በጣም ነው የሚጣፍጠው። ትወዱታላችሁ ብዬ ተስፋ አደርጋለሁ። መልካም ቀን bye።